ጤና ይስጥልን። ገጻችንን ስለከፈቱ ደስ ብሎናል። በዚህ ገጽ በየትም ስፍራ ሆነው የሙዚቃን ጽንሰ ሀሳብ በቀላሉ መማርና ሙዚቃን ማንበብ ይችላሉ። ሙዚቃ ካነበቡ የዓለምን ሙዚቃ መጫወት ይችላሉ። ስለመረጡን እናመሰግናለን። ከእኛ ጋር ይማሩ። ዛሬ የምንማረው በሙዚቃ መጻፊያ ሰሌዳ ላይ አምስቱ መስመሮችና አራቱ ክፍት ቦታዎች ላይ የሚያርፉ ድምጾች እነማን እንደሆኑ ነው። በመሰረታዊ የሙዚቃ ጽንሰ ሀሳብ ክፍለ ትምህርት እያንዳንዱ መስመርና ክፍት ቦታ የተለያየ የድምፅ ከፍታና ስያሜ እንዳለው ተምረናል። ዛሬ የእነዚህን ድምጾች ስያሜና በፒያኖ ላይ ያላቸውን ስፍራ እንማራለን። በቀኝ እጃችን የምንጫወተው የላይኛው የሙዚቃ መጻፊያ ሰሌዳ አምስት መስመሮች E፣ G፣ B፣ D፣ F ሲሆኑ ክፍት ቦታዎቹ ደግሞ F፣ A፣ C፣ E ናቸው። በግራ እጃችን የምንጫወተው የታችኛው የሙዚቃ መጻፊያ ሰሌዳ አምስት መስመሮች G፣ B፣ D፣ F፣ A ሲሆኑ አራቱ ክፍት ቦታዎች ደግሞ A፣ C፣ E፣ G ናቸው። በምስሉ ላይ እንደምትመለከቱት በፒያኖ ላይ በላይኛውም በታችኛውም የሙዚቃ መጻፊያ ሰሌዳ ላይ የተጻፉ ኖታዎች የተለያየ ቦታ ያላቸው ሲሆኑ ስያሜያቸውና አቀማመጣቸው ተመሳሳይ ቢሆንም የድምፅ ከፍታቸው የተለያየ ነው። እነዚህን ድምጾች በፒያኖችሁ ላይ ለማግኘትና ልዩነታቸውን ለመረዳት ሞክሩ። ለዛሬ አበቃን። በዛሬው ትምህርት እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው ክፍለ ትምህርት እስከምንገናኝ በሰላም ቆዩን።